አሁን መለየት ይፈልጋል። አሁን discern የሚያደርግ ትውልድ ይፈልጋል።
That's it.
አሁን በመንፈስ የሚለይ ትውልድ ይፈልጋል። ስለዚህ እግዚአብሔር ምንድነው አንድ ታላቅ breakthrough በምድራችን ላይ ያመጣል።
Definitely.
በፍጹም ምድሪቷ አትፈርስ፣
አትፈርስም ለሰከንድም።
በፍጹም። ስለዚህ እግዚአብሔር ምን እያለን ነው? እግዚአብሔር በመንፈስ discern ያደረጉ እግዚአብሔር ጸሎትን እንደሚሰማ አውቀው ትውልዱ more መጨመር ነው። More ወደ እግዚአብሔር ፊት መቅረብ ነው። በቃ ጊዜው ነው፣ time ኡ ነው።
That's it.
አሁን እስራኤል ወደደም ጠላ የፈርዖን ቤት ታሪክ ሊዘጋ ነው። ምድራችንም ላይ እግዚአብሔር ተናግሮናል። እኔ አንድ ጊዜ አንድ ነገር አየሁ የሚደንቅ፣ ገና የዛሬ አመት ሐምሌ ላይ ማለት ነው፣ ካቻምና 2009 መጨረሻ ላይ፣ ባለፈው 10 አይደለም 2010 መጨረሻ፣ ያለፈው አሁን 12 ነው፣ 10 ሐምሌ ማለት ነው።
12፣ አዎ።
እና ምን ያለው ከባድ ወንዝ በጣም ልክ እንደ ወጥ ሚንተከተክ በቃ ይገላበጣል፣ ወደ ላይ ይነሳል፣ ይዘላል። በፍጥነት ግን እንዲደፈን ይፈለጋል። ያ የጎደፈረ የመጣው ወንዝ ከዛ ግን ይሞላል። በተሞላ ቁጥር ግን ወደ ላይ ይዘላል። ቢሆንም ግን ይሄ ይደፈናል ይለኛል። ከዛ ዞር ብዬ ሳይ ንጹህ ውሃ ያለው በጣም ኩልል ያለ ልጆች ዋና እንደሚዋኙበት ውሃ፣ እንዲህ ይሄኛው ደግሞ በጣም ደስ ይላል። ለካ ይሄኛው አለ ብዬ ልሄድ ስል አስተዋይ ይለኛል ጌታ። No፣ እዚህኛው ብቻ አይኬድም፣ ሁለት ሁለት ሆኖ ነው የሚኬደው። አንድ ምዕራፍ ሊዘጋ ነው አለኝ ጌታ። አንድ ክፉ season ኢትዮጵያ ውስጥ ይዘጋል።
አሜን።
የዘረኝነት ነው፣ የእምነት ነው፣ የሃይማኖት ነው፣ የተለያየ የክፉ ምዕራፍ በህይወታችን ያለ ክፉ ትዝታ እግዚአብሔር ይዘጋዋል።
አሜን።
ግን አዲስ ምዕራፍ ይከፈታል። አዲስ ምዕራፍ ውስጥ እንሄዳለን።
አሜን።
ግን እንደዛ እንሄዳለን ማለት ፓስተር በመንፈስ discern ማድረግ ይፈልጋል። በዚህ ውስጥ እኮ ሊገሉት ሙሴን ተነስተዋል። እኔ እንደውም ጌታ ተናግሮኛል። በእኔም በላኩትም ባሪያ አይቀበሉም አለ። በቃ እስራኤል ሙሴንም ጠረጠሩት፣ እግዚአብሔርንም አላመኑት። ዘንድሮ እንደሱ አይደል የሆነው?
በጣም።
እኔ በጣም እርግጠኛ ነኝ እግዚአብሔር አንብተናል። ዶክተር አብይ እግዚአብሔር እንደሰጠን እርግጠኛ ነን።
Absolutely.
የኛ ዘር፣ የኛ ጎሳ፣ የኛ ሀገር ልጅ ስለሆነ አይደለም። የእግዚአብሔር መንግስት አእምሮና ልብ አለን። እግዚአብሔር ነው ይሄን ሰው የሰጠን። ደግሞ እንደ ማላጅ እሳት ውስጥ ነው የቆመው። እኛ ሌላ እሳት የምናቀጣጥልበት ሳይሆን በሱም እናምናለን፣ በእግዚአብሔርም እናምናለን። እንደሱ አይደለም የሚለው?
Absolutely.
በአንተም በላከውም እናምናለን፣ ነገሩ ይሆንልናል። ግን ይሄ ህዝብ እግዚአብሔር discern ማድረግ አቃተው ህዝቡ። ስለዚህ በሙሴም ላይ በእግዚአብሔርም ላይ ተነሳ። ምን ሊያደርግ? ድንጋይ መወርወር ጀመረ። አንተ ሙሴ አንተ ነህ እንደዚህ ያደረከን እያለ ድንጋይ ሊገሉት ይላል እንደው እግዚአብሔር። ከዛ ግን ማዝነው ልንገር፣ ወተትና ማር የምታፈሰው ምድር እግዚአብሔር እንደተናገረው ህዝቡን አስገባ። ያ ልከኛ ህዝብ ግን በምድረ በዳ አለቀ። እኔ ጌታ ተናግሮኛል። ጥቂት ዋጋ የሚከፍል ትውልድ አለ። በቃ ጥቂት ዋጋ የሚከፍል ትውልድ አለ። ለምን ዋጋ እንከፍላለን? እግዚአብሔር ወደ ተናገረን ነገር መግባት እንጂ። ስለዚህ discern ማድረግ ነው። እግዚአብሔር አሁን ምን ይላል ብትል በተቀደሰ መቅደሴ አለው፣ እኔ በዙፋኔ ላይ አለው፣ ህዝቤ ዝም ይበል፣ እኔ በስራ ላይ ነኝ፣ ጸሎታችሁን ሰምቻለሁ።
አሜን።
ሰው እየሞተ ሰው እየተፈናቀለ እግዚአብሔር ሰማ። ጭንቅ እየሆነ ጡብ እኮ ትናንትና እነሱ ነበር እኮ የሚያቀርቡላቸው፣ ዛሬ ቀንበር ከብዷል ጭራሽ። ግን እግዚአብሔር ጸሎት ሰምቷል። ስለዚህ እኔ መንፈሴም እንደ አገልግሎታችንም እንደ ግልም እንደ እግዚአብሔር ባሪያም ጾማለሁ፣ ጸልያለሁ፣ ደጁን እፈልጋለሁ፣ ምድሬን አገሬን ይዤ እማጸናለሁ። እግዚአብሔር ለመንፈስ የሚመሰክርልኝ እግዚአብሔር በተቀደሰ መቅደሱ አለ።
ክብር ለእግዚአብሔር።
ጩኸታችሁን ሰምቻለሁ ብሏል። ግን ጩኸት ተሰምቶ ነገሮች አልጋ ባልጋ ላይሆን ይችላል። የፋርስ አለቃ አለ፣ አገር ነፃ እንዳይወጣ የሚታገል።
ደፈነስ
ዳንኤል ግን በቃ ውጊያ ጦፍ፣ በቃ ውጊያው ደረሰ፣ በቃ ስለዚህ እግዚአብሔር ወይ የተናገርከው ትንቢት ቃል አላለም። እሱ ጾሙን ባበዛ ቁጥር እነ ሚካኤል ወረዱ። ሃሌሉያ! ለውጊያ ወረዱ። የፋርስ አለቃ ለመጣል ወረዱ። እነ ገብርኤል ደግሞ የምስራች ይዘው መጡ።
አሜን።
ምን ይዘው? ጸሎት ተሰምቷል ነው ያሉት እኮ።
Wow! የእግዚአብሔር ሕዝብ፣ እኔ ላበረታታችሁ እፈልጋለሁ።
ክብር
እግዚአብሔር ጸሎታችንን ሰምቶናል።
በዚህ በነውጥ ጊዜ ስለዚች ምድር በጣም ነፍሴ ተጨንቃ በሐዘን ሆኜ በእግዚአብሔር ፊት አንድ ሌሊት የእግዚአብሔር መንፈስ ቀስቅሶኝ ወደ ጸሎት ስፍራዬ ሄጄ እኩለ ሌሊት ላይ እጸልያለሁኝ፣ እጸልይ ነበረ እና ጌታን ጠየቅኩት። እግዚአብሔር ሆይ፣ ፍጻሜያችን ምንድን ነው? የዚህ ምድር ፍጻሜ ምንድን ነው? የዚህ ነገር አሁን የምናየው ነገር፣ የዚህ turmoil፣ የዚህ ሁከት፣ ረብሻ፣ confusion፣ ግራ መግባባት፣ አለመግባባት፣ የመለያየት፣ የመበጣበጥ፣ የዚህ ሞት፣ የዚህ anguish፣ የዚህ ፍርሃት፣ ስጋት፣ ምድሪቱ መራመድ መንቀሳቀስ አለመቻል፣ confusion፣ አንድ ቋንቋ እያወራን መግባባት አለመቻል፣ ሁላችንም የግል ሀሳባችንን የእኛን ሀሳብ እንደ ጣዖት እያመለክን የት ነው የምንደርሰው ብዬ ጌታን ጠየቀው እና እግዚአብሔር አንድ ራእይ በዚያ ቅጽበት ውስጥ አንድ ራእይ ያሳየኝ እና የጌታ መንፈስ በላይ ላይ በኃይል መጣ። አንድ ራእይ አየሁ። በኢትዮጵያ ሰማያት ላይ ከባድ የሆነ ዝናብ ያዘለ፣ ነጎድጓዳማ ዝናብ ያዘለ፣ ጎርፍ የሚያስከትል፣ ጥፋት የሚያስከትል ከባድ ደመና በአራቱም ማዕዘን ከጥግ እስከ ጥግ የኢትዮጵያን ሰማያት ደመና ሸፍኖ አየሁኝ እና ሊለቀው ሊለቀው በጣም ቀርቦ በጣም መጥቶ በመንፈሴ አያለሁ እና ሰዎች ሁሉ ፍርሃት ይዟቸው መጠለያ ፍለጋ ወደሚቀርባቸው መጠለያ ሁሉ በአራቱም ማዕዘን ግር እያሉ እየሮጡ ወዳገኙት መጠለያ ሁሉ ይገባሉ። ወደ የመጠለያቸው ገብተው ዝናቡ ከአሁን አሁን ለቀቀ፣ ከአሁን ከአሁን ለቀቀ ብለው ይጠብቃሉ። ውሽንፍር አይነት ነገር ትንሽ ጀምሯል፣ ግን አልለቀቀውም እና ከአሁን አሁን ለቀቀው ለቀቀው ብለው ይጠብቃሉ። ከባድ የሆነ ነጎድጓዳማ ጎርፍ የሚያስከትል፣ ጥፋት የሚያመጣ፣ ቀላል የማይባል damage የሚያመጣ ዝናብ እንደሆነ ሰው ሁሉ በልቡ አስተውሏል። እንደዛ ነው በመንፈሴ የምረዳው እና ሰው ሁሉ በዚህ መንፈስ ሆኖ የዝናቡን መጣል ባገኘው shelter ና መጠለያ ውስጥ ሆኖ ሲጠባበቅ ድንገት ዝናቡ ሳይዘንብ ያልፋል እና ሰማያት ብራ ሲሆኑ ዝናቡም የመጣ ነፋስ ደመናውን ሲበትነው ሰማያት ሲጠሩ ከመቅጽበት በማይታመን ሁኔታ ከባድ በሆነ ፍጥነት ሰማያት ጥርት ሲሉ የኢትዮጵያ ሰማያት ሲጠሩ አያለሁ። ዝናቡ ሲያልፍ አያለሁ። ጎርፉ ሲያልፍ አያለሁ። ነጎድጓዱ ሲያልፍ ሳይመጣ ሲያልፍ አያለሁ። ጥፋቱ ሲያልፍ አያለሁ። የተፈራው ሳይሆን ሲያልፍ አያለሁ። Imminent የሆነ ሊሆን የሚችል ጥፋት ነበረ መጥቶ የነበረው። እግዚአብሔር ግን በምህረቱ የጥቂት ሰዎችን ልመናና ጸሎት፣ በየጓዳ የሚፈሰውን እንባ፣ የእናቶችን፣ የአባቶችን፣ የቅዱሳንን የቅሬታዎችን፣ በምድሪቱ ላይ ያሉትን የምድሪቱን ጉብኝት፣ የኃይሏን ቀን፣ የሞገሷን ዘመን፣ ከእግዚአብሔር የተነገረውን የጉብኝቷን ዘመን ተስፋ እየጠበቀ ያለውን ትውልድና generation እግዚአብሔር የቅኖችን እንባ፣ የእናቶችን የአባቶችን እንባ፣ የእግዚአብሔር ሰዎችን እንባ፣ ዛሬ በሕይወት ያሉትን ብቻ አይደለም፣ ለብዙ ዘመን የዚችን ምድር መጎብኘትና የብርሃኗን ዘመን ከሩቅ ተሳልሞ ያለፉትን፣ በነፍስ ዋጋ የከፈሉትን፣ በከባድ ዘመን ውስጥ በነፍስ ዋጋ ከፍሎ ያለፉትን የእናቶችንና የአባቶችን እንባ ጸሎት እግዚአብሔር የጥቂቶችን ተለምኖ አይቶ በድንገት ይሄ ነጎድጓዳማ የሆነ ጎርፍን የሚያስከትል፣ ጥፋትን የሚያስከትል፣ damage ን የሚያስከትል ደመናው በድንገት ሲያልፍ አያለሁ። ጌታ እግዚአብሔር እንዲህ አለ፣ በዚሽ ምድር ላይ የዚህኛውም ሐሳብ አይሆንም፣ የዚህኛውም group ሐሳብ አይሆንም። ለዚሽ ምድር የኔ ሐሳብ አለ ይላል እግዚአብሔር። እቅዴን እፈጽማለሁ፣ ሐሳቤን አደርጋለሁ፣ የማንም ሐሳብ አይሆንም። በዚሽ ምድር ላይ ፈቃዴ ብቻ ይሆናል ይላል የሰራዊት አምላክ እግዚአብሔር። ሃሌሉያ! በሰዎች ልብ ውስጥ ብዙ ሐሳብ አለ። የእግዚአብሔር ምክር ግን እርሷ ትጸናለች። ከዚያ በኋላ በመንፈሴ አየሁ፣ እግዚአብሔር በነውጥ ሳይሆን፣ በሁከት ሳይሆን፣ ሰዎች በየቀየው በየጎራው እንደሚያስቡት እንደሚመኙትም እንደ ልባቸው ሐሳብ ባቀዱትና ባሰቡት ሰዓት ሳይሆን እግዚአብሔር በራሱ ጊዜ progressively ከታች እስከ ላይ የምድሪቱን system ሲያጠራው፣ ሪፎርም ሲያደርገው፣ በራሱ አሰራር ሲያድሰው አያለሁ። ልክ እንዲህ አይነት ስዕል ነው የሚሳልልኝ። በዚህ በኩል የተበላሸ ደም ከአንድ system ከአንድ ሰው ላይ እየተቀዳ፣ እየተወገደ፣ እየወጣ፣ በዚህ በኩል ሌላ ንጹህ የሆነ ደም system ኡ ላይ እንደሚጨመር፣ እንደሚገባ፣ ልክ እግዚአብሔር እንደዚህ ምድሪቱን ከላይ እስከ ታች ድረስ በራሱ ኪነ ጥበብና አሰራር፣ በሰው አሰራር አይደለም፣ በሰው ችሎታ አይደለም፣ በሰው ጥበብ አይደለም፣ በእግዚአብሔር አሰራር። እግዚአብሔር በዚች ምድር ላይ ፕሮግራም ስላለ ለ end time revival እግዚአብሔር ያመቻቻት platform ና መድረኩ ስለሆነች፣ አጀንዳ ስላለ እግዚአብሔር system ኡን ከላይ እስከ ታች ድረስ ሲያጠራው አያለሁ። የምንመኘው፣ የምናስበው፣ የምንጸልየው አይነት ፍትሃዊ፣ ሁሉ ህልሙን እኩል የሚኖርባት፣ እያንዳንዱ በቀየው ያለ ፍርሃት ያለ ስጋት የሚኖርባት፣ ፍትህና እኩልነት የሰፈነባት፣ ዜጎቿ ያለ ስጋት የሚኖሩባት፣ ህልሞቻቸውን የሚያሳኩባት፣ ሰርተው የሚለወጡባት፣ ደግሞም የሚወዷት፣ በዘርና በሃይማኖት ያላቸውን፣ በየትኛውም መልክ ያላቸውን ልዩነት ወደ ጎን ትተው እንደ አንድ ሀገር ልጅ አንዲትን ጠንካራ ሀገር ለመገንባት ደፋ ቀና የሚሉባት የጋራ ጎጆ የሆነች ኢትዮጵያ ተሞሽራ ስትወጣ አያል። የወንጌል ብርሃን ለሌሎች ምድሮች የሚወጣባት፣ ለሌሎች ህዝቦች even ለሰለጠኑ ዓለሞች በብዙ አቅጣጫ የሚኮረጅ ሞዴል የሚሆን ነገር ያለባት ምድር ስትሆን አያለሁ። የክብሩ ማደሪያ፣ የመንፈሱ ማደሪያ ስትሆን፣ ብርቱ ህዝብ የሚነሳባት፣ የነቃ ህዝብ የሚነሳባት። ኦ ሃሌሉያ አያለሁ። እና ጌታ በመንፈሴ እንዲያሳየኝ ልክ የደመናው ካለፈ በኋላ፣ ደግሞም system ኡን ካጠራ በኋላ፣ በማይታመን ሁኔታ visionary የሆነ ኢትዮጵያዊ ትውልድ generation፣ መልክ ያለው፣ selfless የሆነ፣ የግሉን የራሱን አጀንዳና ego ከጎን የጣለ፣ በእኛ ዘመን እቺ ምድር ይለፍላት፣ ህዝቦቿ ይለፍላት፣ ታሪክ ሰርተን እንለፍ፣ ትርፋችን gain ኣችን ይሄ ይሁን ብለው ይህንን legacy ለመተካት ሩቅ አይቶ የተነሳ visionary የሆኑ መሪዎች ከ root level እስከ ላይ ድረስ በእያንዳንዱ sector ና sphere ላይ መሪዎች አድርጎ እግዚአብሔር ሲያስቀምጥ አያለሁ። እንዲህ አይነት መሪዎች ከታች እስከ ላይ፣ ከ root level እስከ ላይ በአመራር ላይ ሲቀመጡና ስፍራ ሲይዙ አያለሁ። ደፋ ቀና እያሉ innocently ህዝቦቻቸውን ሲያገለግሉ፣ ያለ አድሎ ሲያገለግሉ፣ በፍትህ በእኩልነት ሲያገለግሉ፣ በቅንነት ሲያገለግሉ ምድሪቱ ስታርፍ አያለሁ።